የማሳያችሁ። ወይ እዛ አምጪላችሁ ቁጭ ስጫት እንትኗ እንድታዩ የምፈልገው ነገር አለ። በነገራችን ላይ ይሄንን ነገር ስናገር ወይም ደግሞ ሳወራ አንዳንዶቻችሁ ሂደሽ ስጫት፣ አንዳንዶቻችሁ ለምን ታወሪያለሽ? ምክንያቱም ለምን ዝም አትዩም ልትሉኝ ትችላላችሁ። መረዳት ያለባችሁ ነገር ዝም አንልም። ሚዲያ ላይ የመጣ ነገር ዝም ተብሎ አይታለፍም። ሰምተን የሰማነውን የማውራት ግዴታ አለብን እና ስለ አንድ ብር ነው የማወራው። ሙስሊም እህት ወንድሞቼ፣ በሌላ ነገር እንዳታስቡብኝ፣ በሌላ ነገር እንዳትናገሩኝ። የራሴን አስተያየት እና የራሴን ግምት ነው የምናገረው። ምናልባት ኦርቶዶክስ ስለሆንሽ ምናምን የሚለውን ነገርም እንዳታስገቡት። ግን ሚዲያው ላይ አሁን በጣም እየተወራ ያለና ትችት የደረሰበት ነገር ስለሆነ እንደ ራሴ አስተያየት መስጠት ደግሞ ግድ ይለኛል። ለምን ስለ ሁሉም አስተያየት ስለምሰጥ ማለት ነው። ስለ አንድ ብር ምን እናወራለን? ቆይ ይህንን ነው ማሳያችሁ። መጀመሪያ አንድ ብር መጀመሪያ
Very small number of people, in their pursuit of a slimmer waistline, choose to have some of their ribs removed to alter their skeletal structure, creating an extremely thin waist. However, this is an incredibly dangerous practice. Ribs are a critical part of the body's framework, providing essential protection for internal organs. Without this
ቆይ እሺ፣ እሺ፣ ቆይ አንዴ እናያለን። አንድ ብርን ከመተቸታችሁ በፊት ወይም ከመስደባችሁ በፊት አንድ ነገር እኔ ላሰማችሁ። ይህን ቪዲዮ እዩት።
ማርያምን፣ አይ፣ አይ፣ እግዚአብሔርን በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ። አይ የሚኖሩበትን ምናምን እስኪ አዙሪ እስኪ፣ give me 360።
يا رب الماما score يا رب gift هدية please، gift هدية حلوة لماما، الله يسعدكم إن شاء الله.
السلام عليكم.
እሺ ቤተሰብ፣ ይህንን ቪዲዮ ላሳያችሁ የተገደድኩበት ምክንያት ሰሞኑን አንድ ብር የሚባለው ልጅ ላይ ሙስሊም እህት ወንድሞቻችን በጣም ደብሯቸዋል ባደረገው ነገር እና ምናልባት ያችን ብቻ ቪዲዮ ስላያችሁ ነው ብዬ በማሰብ ነው ይህንን አስተያየት የምሰጣችሁ። እንደ ሰውኛ፣ እንደ ሰውኛ፣ እንደ ሰውኛ፣ እንደ ራሴ እንደ ሰውኛ ባይሆን ጥሩ ነበረ፣ ባይሆን ጥሩ ነበረ። ነገር ግን live ላይ ሲገቡ በነገራችን ላይ ይቅርብሽ አትበሉኝ። እኔ ቤተሰብ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ የዩቱብ ቤተሰቦቼ። ነገር ግን ለማወራው ወሬ ይቅርብሽ ተይ ምናምን አትበሉ። ለመሰላችሁ reality ውን እውነታውን እያወቅን እኔ የማልወደውና የማልስማማበት ውሸትን accept አድርጊ እውነትን ደብቂ ስትሉኝ እናደዳለሁ። አልወድም። እንደዚህ ባህሪ አይደለም። እውነትን ይዤ እስከ መጨረሻው ድረስ መሄድ እፈልጋለሁ። ሞትም ከሆነ ልሞትበት። እውነቴ ነው የምላችሁ። እና መጀመሪያ ገብቶ ሲያጫውታቸው ነበረ። ሶስት ያጫውቷቸዋል live ላይ ማለት ነው። ከዛ መርቀውት እናመሰግናለን ብለውት አመስግነውት ነው የወጡት ያስወጣቸው። ከዛም ድጋሚ ላኩበት። እናንተ ብትሆኑ ምንድን ነው እናንተ game እየተጫወታችሁ አሁንም አሁንም ቢልኩባችሁ ምናልባት ቁጭ ብላችሁ comment እየሰጣችሁና የምትናደዱ ሰዎች ምናልባት እናንተ gamer ስላልሆናችሁ ሊሆን ይችላል፣ game ኡን ስለማታውቁት ሊሆን ይችላል እንደዚህ አይነት feeling ያደረባችሁ። እንደውም እሱ ጥሩ ልጅ ነው፣ እንደውም አንድ ብር ጥሩ ልጅ ነው፣ አስገብቶ ሶስት ያጫውቷቸዋል። ሌሎች እኮ ያላስገቧቸው አሉ። ጭራሽ እኔ አሁን ለምሳሌ ሲልኩልኝ አላስገባቸውም። እውነት ለመናገር ጠልቻቸው ምናምን አይደለም፣ ወይንም ደግሞ ሌላ ነገር አስቤ አይደለም። እኔ ያችን time ኤን የራሴን ነገር ለምኜበት ልወጣ ስለሆነ ለምኜ ልወጣ ከሆነ ማንንም አላስገባም። የራሴ ፕላን ተጫውቼ መውጣት እስከሆነ ድረስ ማለት ነው። ሁሉም በራሱ ነገር ነው የሚራመደው። ችግራችን ግን እኛ ኢትዮጵያኖች ለነሱ በዚህ ደረጃ ተቆርቁረን ሁላችንም ወጥተን እየተሳደብን ቪዲዮ እየሰራን ባለንበት ወቅት አሁን ላይ እዚህ ሀገር ላይ ስንት ተፈናቅለው ተሰደው ከሀገራቸው ወጥተው ቦሌ አደባባይ ላይ ነጠላ ዘቅዝቀው ነጠላ ለብሰው ቆሽሸውና እርቧቸው የሚለምኑ ስንት እናቶች አሉ። ልክ እንደነዛ አረቦቹ ማለት ነው። ለምንድን ነው እውነትን መቀበል የማትፈልጉት? እኛ እኮ የሚታዘንልን ህዝቦች እኮ ነን። እኛ እኮ የሚታዘንልን የምንባል ህዝቦች ነን። እውነት እንነጋገር ከተባለ እኛ ለማኝ ሆነን ለምንድን ነው ለምነ ያላሰጠኸው ብለህ በዚህ ደረጃ ለምንድን ነው እንደዚህ sensitive የሆንነው? ለምንድን ነው በዚች ደረጃ ለማይመለከተን ነገር እንደዚህ የምንሆነው? እኛ ለህዝባችን ድምፅ ሳንሆን፣ ለራሳችን ህዝብ ድምፅ ሳንሆን፣ ለራሳችን ለወገናችን ስንት ተፈናቅለው ቤታቸውን ጥለው ቦሌ ላይ ያሉ እናቶች ልጆቻቸውን ይዘው የሚለምኑ ለነሱ ድምፅ ሳንሆን፣ ለነሱ እርዳታ ሳናሰባስብ ለምን አንድ ሶሪያዊን ተናገራችሁ ብላችሁ ከሃይማኖት ጋር እያይዛችሁ የሌለ ንግግር ለምን ትናገራላችሁ? ለምንድን ነው እንደዚህ ደካማ የሆንነው? ለምንድን ነው በራሳችን ነገር ላይ ጠንካራ ያልሆንነው? ስለ ራሳችን ለምንድን ነው ጥንካሬያችንን በራሳችን ነገር ላይ የማናሳየው? ለምንድን ነው ሁሌ በሰዎች ነገር ላይ ጥንካሬያችንን ልናሳይ የምንሞክረው? ኃይለኝነታችንን፣ power ኣችንን፣ እውነቴን ነው የምላችሁ፣ power ኣችንን ኃይለኝነታችንን በራሳችን ላይ ሳይሆን በሌላ ሰዎች ላይ በሚመጡ ነገሮች ላይ ነው ተባብረን እንትን ልንል የምንፈልገው። ያ ትክክል አይደለም። እኔ ለህዝቤ ሳልጮህ ስለሌላ ህዝብ አይመለከተኝም። አሁንም ነው የምነግራችሁ። እኔ ለራሴ ወገን ሳላለቅስ ለሌላ ህዝብ አላለቅስም። የኔ የሚለቀስላቸው የሚታዘንላቸው ሚስኪን እና የሚያሳዝኑ እናቶች አሉ። ዞር ብለው የሚያዩዋቸው ያጡ፣ በዚህ ዝናብ ዝናብ እየደበደባቸው ቱቦ ስር የሚተኙ እናቶች አሉ። የተራቡ ትራፊ ከቆሻሻ ውስጥ እያነሱ እየለቃቀሙ የሚበሉ እናቶች አሉ። ስለ እነሱ ድምፅ ሳልሆን ስለ አረብ ድምፅ ሁኚ ብትለኝ አይመለከተኝም ነው የምልህ። ምናልባት ከሃይማኖት ጋር ልታያይዘው ትችል ይሆናል። ሃይማኖቱን ስለምንሆነው ነው። እኔ ሃይማኖቱን አልጠላም። Respect የማደርገው የምወደው ጓደኞች አሉኝ። ሃይማኖታቸውን የማከብርለት ሃይማኖት ነው እስልምና። ነገር ግን እውነታውን መቀበል ያቅተንና ስለማይመለከተን ነገር እንንቦራጨቃለን። እንደውም እሱ ትክክል ነው፣ እሱ እኮ ረድቷቸዋል። ያልረዱ ሰዎች አሉ። ለምንድን ነው ሁልጊዜ አረቦችን መጥላት ከእናንተ ሃይማኖት ጋር ከእስልምና ጋር የምታያይዙት? ለምንድን ነው? እኔ በጣም ይገርመኛል። መብታችሁ ነው። ግን ሁልጊዜ የሀገርህን ልጅ የሀገርህን ወንድምህን እህትህን ተጸይፈህ ለአረብ ማሸርገድ ምን ይሉታል? ምን ይሉታል? አረቦች እኮ እኛን ገረዶች እኮ ነው የሚሉን፣ ለማኞች ነው የሚሉን፣ ገረዶች ለማኞች ነው የሚሉን። አዎ የሚያሳዝኑ ህዝቦች ናቸው። አዎ ያሳዝናሉ። በጦርነት የተጎዱ ናቸው። ጦርነት የደረሰባቸው ናቸው። So የእኛም ሀገር ወገኖቻችን በጦርነት ተፈናቅለው መሀል ቦሌ ላይ እየለመኑ አሉ። የራባቸው እናቶች አሉ። ልዩነቱ ምንድን ነው? የእኛ ሀገር ለማኞች live ላይ ቁጭ ብለው ስልክ ገዝተው አይለምኑም። የአረቦቹ ግን ስልክ አላቸው። ቢያንስ አንድ step ይበላሉ። የእኛዎቹ ግን አይበሉም። ይህንን ነው ማመን ያቃታችሁ። ይህንን ነው ማገንዘብ ያቃታችሁ። ለየትኛው እዚህ ላሉት እናቶች ድምፅ እንሁን፣ ተፈናቅለው ለመጡት ለሚለምኑት እነዛ ምስኪኖች ብሎ አንድ ሰው በሞራል በድፍረት የተናገረ የለም። ዛሬ ግን አንድ ብር አረቦችን ተናገረ ብላችሁ እንዴት እሱ ጠልኑ አይደለም። ተከባብረን ተዋደን ያለንባት አገር ናት። ማንም የማንንም ሃይማኖት አይጠላም። ማንም የማንንም ሃይማኖት ያደግነው ሙስሊም፣ ክርስቲያን፣ ፕሮቴስታንት እየተባባልን እየተጠራራን ያደግነው እንጂ እኔ እንደዛ አላውቅም። Still ም ወደፊትም ለልጄም የማወርሳት ያንን ነው። እኔ ሙስሊም በጣም የምወዳቸው በጣም ማከብራቸው ጓደኞች አሉ፣ እንደ ቤተሰቤ ማለት ነው የማያቸው። So ግን አንድን አረብ ስትናገር በዚህ ደረጃ ጥላቻን ለራስ ወገን፣ ለኢትዮጵያዊ፣ ለራስ ልጅ፣ ለማታውቀው አረብ ሰብአዊነት ይሰማሻል? አዎ ሰብአዊነት ይሰማኛል፣ ያሳዝኑኛል። ግን እኔ live ላይ ስመጣ ምን ልሰራ ነው የምመጣው? ልለምን አይደለ እንዴ? እኔ ቲክቶክ account ኤ ላይ create አድርጌ game ስጫወት ማን ነው ክፈችላት። Game ስጫወት ምን ልሰራ ነው የምመጣው? ከኔ የተሻለ ያላቸው ሰዎች support እንዲያደርጉኝ አይደለ እንዴ የምመጣው? ለምንድን ነው እውነታውን መረዳትና ማመን ያቃተን? ጂዛ ናት። ለምንድን ነው እውነታውን መቀበል ያቃተን? ለምንድን ነው? እኔ live ላይ ስመጣ ምናልባት አእምሯችሁ ከጠበበ ብቻ ነው live ላይ የተቀመጠ ሰው ብር ሳይፈልግ መጥቶ game የሚጫወተው ብሎ የሚያስበው። ምናልባት ያልተማራችሁ ፊደል ያልቆጠራችሁ ሰዎች ብቻ ናችሁ። አንድ ሰው touch screen ወይ አይፎን ስልክ ገዝቶ ወይም ደግሞ ምን ስልክ ገዝቶ game ከተጫወተ ብር ስለሚያስፈልገው ነው እንጂ አንተ ስለምታስፈልገው አይደለም። አንተ አንቺ እከሌ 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 ስለምታስፈልጉት አይደለም፣ ብር ስለሚያስፈልገው ነው game የሚጫወተው። So ይሄ ልጅ game